እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ጸልየን እንጀምራለን። እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ስም ለዚህ ደቂቃ፣ ለዚህ ሰዓት፣ ለዚህ ጊዜ ስላበቃህን ተመስገን። ቀሪውን ሰዓት ሁሉ አንተ ተቆጣጠር። የትኛውም ሐሳብን ሊሰርቅ የወጣ በአየር በምድር በየትኛውም አቅጣጫ የሚሰራ ክፉ መናፍስት ኃይል በኢየሱስ ስም ተቃወምን። እግዚአብሔር ሆይ የምንሰማው ቃል ከሰሚዎች በኢየሱስ ስም ይዋሃድ። የምንሰማው ቃል ከሰሚዎች ተዋህዶ በኢየሱስ ክርስቶስ ስም በፍሬ ይገለጥ። እግዚአብሔር አባታችን ሆይ እናመሰግንሃለን። የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ በዛና። የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የበዛው ያንተ ምሕረት አግኝቼ የተትረፈረፈውን ጸጋ ቀምሼ አንተን አለማምለክ ነውር ሆኖ ታየኝ፣ ይልቅስ መቀኘትን አሰኘኝ። ላመስግን ከፍ ላድርግህ ልቀኝልህ ልዘምርልህ ዓይኖቼ አይተውሃል ከትላንቱ ይልቅ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እሺ፣ እግዚአብሔር ይመስገን። አንድ gift እሰጣቸዋለሁ። ምንድን ነው ማለት እንትን ማለት ነው። ምናልባት የትም ቦታ ብትጋብዙኝ አገልግሎት ጸጋ እግዚአብሔር በሰጠኝ መጠን መጥቼ ላገለግል በጣም ፈቃደኛ ነኝ። ታዲያ ስመጣ ምንም አይነት የትራንስፖርት cost አላስከፍልም። ምንም አይነት የአልጋ ወጪ ቢኖር የትም ቢሆን መጥቼ ላገለግል ፈቃደኝነቴን ወደ የትኛውም አቅጣጫ እስከ አሜሪካ ድረስ ብትጋብዙ እስከ አሜሪካ አብረን እንሄዳለን። እሺ፣ ክብር ለኢየሱስ ይሁን። ለአንድ ነገር ላስታውሳችሁ። መጽሐፍ ቅዱስ ስታነቡ በተለይ በጣም ወሳኝ ክፍል ምንድን ነው? እንትን የተራራው ስብከት ማቴዎስ 5 እስከ 7 ባለው ስታነቡ አንድ ሶስት ነገሮች ብቻ አዩልኝ። ይሄ ከሰዓት አንጻር በኋላ ላይ እንትን እንዳይለኝ ላስታውሳችሁ ነው። ማቴዎስ ወንጌል ምዕራፍ 5 እስከ 7 ስታጠኑ ሶስት ነገሮችን ሁልጊዜ እንትን አድርጉ፣ refer አድርጉ። Traditional pattern አለው፣ traditional teaching አለው፣ sinful pattern አለው፣ transformative initiative part አለው። ምን መሰላችሁ? በአጭሩ ለመናገር traditional pattern የሚለው ኢየሱስ ክርስቶስ እንደተባለ ሰምታችኋል። እንደተባለ እንደተባለ የሚለው part አለ። Sinful pattern ደግሞ አለው። የገደለ፣ የተቆጣ፣ ያመነዘረ፣ የተመኘ ማለት ነው። የማለ፣ የጠላ፣ የፈረደ የሚላቸው part ኦች አሉ። ከዛ transformative ደግሞ አለው፣ ህይወትን የሚቀይረው። እኔ ግን የሚለው part ለምሳሌ አንዷን ልንገራችሁና እናንተ ስታጠኑ ህይወት የሚቀይር ቃል ስለሆነ ነው፣ ከወንጌል ስለሆነ ነው። ምሳሌ አታመንዝር የሚለው አባቶቻቸው ምን አሉ? ማመንዘር ማመንዘር አቃታቸው። ሲያቅታቸው ትንሽ ለራሳቸው እንዲመቻቸው ሲያመነዝር የተያዘ አሉት። አያችሁ፣ እንዲመቸ። ስለዚህ እነሱ አይያዙም። ስለማይያዙ የሚይዙት በቀላሉ የሚይዙትን ሰው አጥምደው እሱን ሰው የተያዘ እያሉ እሱን ያጠምዱበታል። ስለዚህ የተያዘ ያሉት እነሱ ናቸው እንጂ እግዚአብሔር አይደለም። እግዚአብሔር አታመንዝር ከልብ ጋር ነው። ያመነዘረችዋን ሴት እግዚአብሔር እንዴት እንትን እንዳለ በልባቸው አንዳቸው እንዲፈርዱባት እንዳልቻሉ አውቋል ማለት ነው። እግዚአብሔርን ግን ሊያመልጡ አልቻሉም። ያዛቸው ማለት ነው። ስለዚህ እነዚህን ሶስት pattern ኦች እዩት ማቴዎስን ስታነቡ ማለት ነው። የተራራውን ስብከት ስታዩ ዮሐንስ ወንጌል አሁን ደግሞ እንድታጠኑ ወደፊት እንድታጠኑ የምገፋፋችሁ አንደኛው ዮሐንስ ወንጌል ምዕራፍ 1 ከ17 እስከ 8 ጸጋና እውነት በምን ሆነ? በክርስቶስ ኢየሱስ ሆነ የሚለው ጸጋና እውነት በሙሴ እንደተሰጠን እንደተሰጡት አይደለም፣ ህጎች አይደለም፣ ህግ ነው እንደተሰጠን ህግ መልእክትና ትምህርት ሳይሆን ጸጋና እውቀት ራሱ ክርስቶስ አካል የሆነው ደህንነታችን ክርስቶስ ኢየሱስ ነው። ጸጋና እውነት ለዛ ነው ጸጋና እውነት በክርስቶስ ኢየሱስ ሆኑ፣ ሆኑ አይደለም ናቸው አይደለም ያሉት ሆኑ ሳይሆን ሁለቱም አንዱ አካል ክርስቶስን የሚያመለክቱ ስለሆነ ጸጋና እውነት ሆነ ነው የሚለው።
እና ዮሐንስ 8 ላይ አርነት የሚያወጣን እውነት ክርስቶስ ነው አላለም ትናንት? ቲቶ 2:11 ላይ ድነት፣ ስለ ድነት ደግሞ ድነት የሚገኘው የተገለጠው የእግዚአብሔር ጸጋ ምንድን ነው ይላል? ክርስቶስ ነው ይላል። ጸጋና እውነት በክርስቶስ ነው። ሌላኛው ደግሞ የምትመረምሩ ደስ የሚለኝ ማርቆስ 9 ላይ ጴጥሮስ ያዕቆብና ዮሐንስ ወደ ተራራ ይዟቸው ሲወጣ ሙሴና ኤልያስ ተገልጠው ማለት ሕግና ነቢያት ማለት ነው። ነገር ግን እግዚአብሔር ሲናገር ዞር ሲል ማንን አላዩም? ከኢየሱስ በቀር ማንንም አላዩም ይላል። እና ነቢያትንም ሆነ ሕግን ማለት ነው። ምንድነው? ሮሜ 3 ላይ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ነው የሚለው። እና እነዚህ ነገሮች እያያያዛችሁ እናንተ እዩዋቸው። Especially እነዚህ ማስታወሻ ለመያዝ ጊዜ እንደሌላችሁ ስለተረዳሁኝ ዩቲዩብ ላይ ትላንትና ከትላንት ወዲያም ለቅቄላችኋለሁ። ዮሐንስ 1:6 ላይ ከሁሉ የተሻለ የተባለ አገልጋይ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን እንዳልሆነ፣ የጫማውን ጠፍር ልፈታ፣ የጫማ ጠፍር የሚለው ታውቃላችሁ፣ እነሱ መደብ ላይ ነው ቁጭ የሚሉት፣ እግራቸውን ከመታጠባቸው ፊት ጫማቸው የሚፈታ እና ያንን ደረጃ ማልገባ ነኝ እያለ ራሱን ክርስቶስን እንዴት ጸጋ ሕጉ የክርስቶስ ጥላ ነበር። ጸጋው አካሉ ክርስቶስ ኢየሱስ ነው። እሱን ነገር በወንጌል ስትሰሩ የትም ቦታ በእናንተ በልባችሁ እንዲቀር ነው። እነዚህ ነገሮች እንድትመረምሩ የሐዋርያ ሥራ 4:12 መዳን በሌላ በማንም የለም የሚለው ለሰዎች የተሰጠ ስም ይላል። ስም እሱንም እንድትመረምሩ የምፈልገው ስለ ስም እናንተ አጥኑ። ያዕቆብ ላይ ምናምን ወደኋላ ተመልሳችሁ፣ እኔ ግን ፍንጭ ልንገራችሁና ስም ግለሰብን ብቻ የሚያመለክት አይደለም፣ ማንነት ነው። እና ማለትም ክርስቶስ ኢየሱስ የሚለው ስም አዳኝ፣ ማምለጫ፣ መንገድ፣ እውነት፣ ሕይወት you can name it ብዙ እግዚአብሔር ይመስገን እንደሆነላችሁ ማለት ነው። ዛሬ የምናየው ኃጢአት የሚለውን ነው። ኃጢአት ትላንትና ስነግራችሁ ነበር እና ስለ ኃጢአት ምንድን ነው ብለናል ትላንትና? ማንነት ነው፣ ማንነት ነው። እና አንድ ጥያቄ ልጠይቃችሁ፣ በጥያቄና መልስ ሲሆን ትንሽ ውስጣችሁ እንዲቀርላችሁ ስለምፈልግ ነው። ህይወት ምንድን ነው ስትሉ፣ ኃጢአት ምንድን ነው ብንል፣ ኃጢአት ምንድን ነው? ህይወት በራሱም ኃጢአትም በራሱ ምንድን ነው? መንፈሳዊ ነው ወይስ አይደለም? ኃጢአት መንፈሳዊ ነው። Actually በኋላ ስለማብራራው። እሺ፣ የሰው ውድቀት ምንድን ነው ካላችሁ መንፈሳዊ ነው ወይስ አይደለም? የሰውም ውድቀት still መንፈሳዊ ነው። በዚህ ምድር ላይ ያሉ ችግሮች ሁሉ ስጀምርም በዛ ነው። የተለያዩ ምን ትማራላችሁ፣ ምን ትምህርት solution አይደለም የምንፈልገው በዚህ ምድር ላይ። በዚህ ምድር ላይ ያሉ ችግሮች ሁሉ ሰው በምን ስለወደቀ ነው ያጣው? ሰው በምንድን ነው የወደቀው? በማንነቱ ነው የወደቀው። የሰው ማንነቱ ነው የወደቀው። ስለዚህ ሰው የወደቀው በምንድን ነው? በማንነቱ ነው የወደቀው። የሚያስፈልገው ስለዚህ ምንድን ነው? መንፈሳዊ መፍትሄ ነው። ሕግ የተሰጠው ጥሩ ስነ ምግባር እንዲኖረን ነው ወይስ አይደለም? አይደለም። ጥሩ ስነ ምግባር እንዲኖረን አይደለም ሕግ የተሰጠው። እሱንም አብራራላችኋለሁ። ሕግ የተሰጠው ሰው ከኃጢአት እንዲጠበቅ ነው ወይስ አይደለም? አይደለም። እሱንም አብራራላችኋለሁ። እንዴ ዛሬ ምን ሊያስተምረን ነው ስለ ኃጢአት የምትሉት? ምንም ችግር የለም የምንረዳው። ሕዝቅኤል 36:26 ላይ ምን አለ መሰላችሁ? እግዚአብሔር አዲስ ልብ እሰጣችኋለሁ አለ። እግዚአብሔር የሚፈልገው የልብ ለውጥ እንጂ የድርጊት ለውጥ አይደለም። ልቡ የተለወጠ ድርጊቱ ይለወጣል። ሰው ሁልጊዜ ድርጊቱን ስለሚያተኩር ነው። ሕግ የተሰጠው በሰው ያለውን ኃጢአት ለማጋለጥና ሰው ኃጢአተኛነቱን አውቆ፣ ትላንትና ከመጀመሪያም ቀን ስነግራችሁ ችግሩን ነው ያላወቀው ሰው የእግዚአብሔርን ጽድቅ ማለት ሊከፍል በጣም ስለሚሞክር ችግሩን ያወቀ ሰው በጣም ሕግ የተሰጠበት ኃጢአትን ለማጋለጥ ሰው ኃጢአተኝነቱን አውቆ ወደ ደህንነት፣ ያ ባለጸጋ ሰውዬ ከልጅነት ጀምሮ ሕግ ጠብቄያለሁ ብሎ ሕጉ ወዴት አመጣው? ወደ ክርስቶስ። Satisfied ሆኖ እንዲኖር አላደረገውም። እዛ ሕጉ ወዴት ነው ያመጣው? ወደ ክርስቶስ ኢየሱስ ነው ያመጣው። እና ለመንፈሳዊ ማንነት ለውጥ ሊያዘጋጀን ነው ሕግ የመጣው እንጂ ለድርጊት ማረሚያ ጸባይ ማሻሻያ አይደለም። ማን ጸባዩን አሻሻለ በሕግ? እግዚአብሔር ይመስገን። አንደኛ ቆሮንቶስ 9 ላይ እግዚአብሔር ስለ በሬ ይገደዋልን እያለ ለአዲስ ኪዳን ላይ ሊያስተምረን ሞክሯል። ስለ እናንተ ነው፣ ስለ በሬ አይደለም ጉዳዩ። ስለዚህ ድርጊትና ባህሪ አሁን ቀደም ትንሽ ሁለቱንም እውነት ሐሰት፣ እውነት እውነት ያላችሁትን ሐሰት እንደሆነ የምናይበት ይሄ ሕግ የተሰጠው ጥሩ ስነ ምግባር እንዲኖረን ነው፣ ከኃጢአት እንዲጠበቅ ከሚሉት ጋር መጀመሪያ ድርጊት ባህሪ የሚለውንና ማንነትን እያነጻጸረን እናያለን። አጋንንት ለጌታ የኢየሱስ ክርስቶስ ስም ይንቀጠቀጣሉ። ይሄ ምንድን ነው? ድርጊታቸው መንቀጥቀጣቸው ደስ ሊለው ይገባል እግዚአብሔር አይደል? ይሄ ድርጊታቸው ነው፣ ማንነታቸው ነው።
እግዚአብሔር የማይቀበሉ ቢንቀጠቀጡ የፈለገ ቢሆኑ ለስሙ ቢንቀጠቀጡ ምን አይደሉም። ማንነታቸው ምንድን ነው? አያችሁ፣ ማንነታቸው ክፉ ነው። አንዲት ሴት ስታመነዝር ዝም ብላ ተነስታ አታመነዝርም። መጀመሪያ መልእክት ብዙ ብዙ process አለ አይምሯ ውስጥ ማንነቷን የሚያስጥላት ነገር፣ message ሲገባላት፣ ስልክ ሲነግራት፣ ሲታዳምጠው ማለት process አለው። ማንነትን ሳይጥል ሰው ዝም ብሎ አያመነዝርም። አንድ ሰው ሄዶ ዝም ብሎ ሰው ኪስ ገብቶ አይሰርቅም ከሰው ወይ ደግሞ ሰውን አይጎዳም። የሚያደርገው ምንድን ነው? ማንነት ድንገት የሚመጣ ነገር አይደለም። አመቺ ሁኔታ ጠብቆ የሚፈጠር ነገር ነው። ሰው በልቡ እንዳሰበው እንዲሁ ነው። አንድ አገልጋይ ዝም ብሎ አመነዘር ሲባል እንደዛ እንዳይመስላችሁ። በአገልግሎቱ ላይ ብዙ ነገሮች ሲመኝ ሲጠማ አጋጣሚ ሲያገኝ ነው እንጂ ዝም ብሎ ከድንገት consequence ላይ እንደ አዳልጦ ተወደቀ የሚባል ነገር አይደለም። ገብቷችሁ የማንነቱን መጀመሪያ ጥሎ ነው ዝም ብሎ ሲቆምና ሲሰብክ የነበረው ማለት ነው። እግዚአብሔር በኢየሱስ ስም ከዛ ይጠብቀን እና ድርጊት የማንነት መገለጫ ነው። ድርጊት የሚያደርገው በእርግጥ የማንነቱ መገለጫ ነው እንጂ እሱ ምንም ስለማያውቅ የሚባል ነገር፣ ሰው ማንነቱ ከወደቀ ድርጊቱም የወደቀ ይሆናል። መጀመሪያ ማንነቱን መጣል አለበት። እሺ፣ ድርጊት የማንነት መገለጫ ነው ካልን አሁን እናንተ እዚህ መካከል ነገ በምን እንደምትገለጡ የሚታወቀው በልባችሁ ባለው ነው። ቁጭ ባላችሁበት፣ በሰበካችሁት፣ በዘመራችሁት አይደለም። ውስጣችሁ ምን እያደገ ውሃ እያጠጣችሁት ያለው ነገር ምንድን ነው? ትልቅ አገልጋይ የሚሆን አለ። ከዚህ ውስጥ ምን አለ እንደ ዮናታን አክሊሉ እያለ በቃ ቀን ከሌት ማይተኛ የሚተጋ ሰው አለ። በዛው ልክ ደግሞ አይታችኋል። እንደውም መቼ ነው የሆነ ቲክቶክ ላይ አይቼ ነበር፣ ሮናልዶ መንገድ ይጠርግ ነበር፣ ትዝ ይላችኋል። እነ ዓለም ላይ ያሉት በጣም የሚባሉት አሁን አሜሪካ ላይ በጣም ቢሊዮነር የሚባል ኢትዮጵያ ዋሽንግተን ላይ እሱም ዝም ብሎ ተራ የነበረ ምንድን ነው ውስጣቸው የሚያጠጡት የነበረ ነገር አለ። ይሄ ምድራዊ ስኬት ጋር እንዳትገኝ፣ ወንጌል ከዛ የበለጠ ነው። ሰው ማንነቱ ከወደቀ ድርጊቱም የወደቀ ይሆናል። ማንነት ከድርጊት ይበልጣል። ማንነት ከምን ይበልጣል? ከድርጊት። ገና ያልተገለጠ ነገር ስለሚኖር በእናንተ ውስጥ ቅድም በጥሩ ነገርኳችሁ እንጂ በዛው ልክ ደግሞ ማንነቱ ያልተገለጠ ሰው ሊኖር ይችላል ማለት ነው። እሺ፣ ሰው በኃጢአት ሲወድቅ ምንድን ነው የተፈጠረው ብለን ወደኋላ እንመለስ። ዘፍጥረት ላይ ልክ በማንነቱ ሲወድቅ እግዚአብሔር ምን አደረገ? መገኘቱን ነሳው። እኛ ገነት የምንለው ነገር እግዚአብሔር መገኘቱ ዞር ፊቱን ሲያደርግበት ማሌ አዳም ላይ። እሺ፣ ቀጥሎ ምን አደረገ? ጸጋ ምልክት በቃየል ላይ ያደረገለት። እንደዛም ሆኖ ደግሞ አልተረዳም። ሰው በውሃ ራሱ አጠፋው፣ በኖህ ማለት ነው። እንደዛም ሆኖ እንትን አለ። ቋንቋው እንደበላለቀበት በባቢሎን እንደዛ ከአካባቢው አውጥቶ ሰፊ ምድር ከነአንን አወረሰው። በአብርሃም በይስሐቅ በያዕቆብ እነዚህ ሁሉ ሲያደርግ በዚህ ሁሉ ሰው በኃጢአት የወደቀ ማንነቱን መመልከት ስላልቻለ ምን አደረገ? እግዚአብሔር በሰው ያለውን ኃጢአት የማንነት ውድቀት ሊያሳየው ፈለገና ምን አደረገ? ሕግ የሚባል ነገር ደግሞ ሰጠው ማለት ነው እንጂ ድርጊቱን የማሳመሪያ አጀንዳ ኖሮት አይደለም። እግዚአብሔር የሰውን ድርጊት የማሳመሪያ አጀንዳ። ለዛ ነው ያዕቆብ ምዕራፍ 2 ላይ በአንዱ የሳተ ምን ይላል? በሁሉም ይስታል ይላል። እና ለዛ ነው ማለትም ህጎች ለየብቻ የሚሰጡ ሳይሆኑ አንድ ላይ የሚታዩ አንድ ትእዛዝ ናቸው ሁሉም ህጎች ማለት ነው። እና የሚያወሩት ደግሞ ስለ ድርጊቱ ይሁን እንጂ መልእክታቸው ምንድን ነው? የሚያወሩት ስለ ድርጊቱ ነው። አታመንዝር፣ አትስረቅ የሚል ስለ ድርጊቱ ሳይሆን የሚያወሩት ስለ ድርጊቱ ቢሆንም መልእክታቸው ግን ስለ ድርጊቱ ሳይሆን ስለ ማንነት ነው። ስላልተላለፍነው አንድ ድርጊት ሳይሆን ጉዳዩ እግዚአብሔር ለተሳሳተው ድርጊት ምክንያት የምንሰጠው የማንነት ውድቀት ነው ሊያሳየን የፈለገው፣ ማንነታችን እንደወደቀ እንድናቅ ማለት ነው፣ አዳኝ እንደሚያስፈልገን። ዛሬስ ታዲያ ሁሉንም መፈጸም እንዴት ቻልን ነው? ታውቃላችሁ፣ እግዚአብሔር ይመስገን ዛሬ ሁሉንም ፈጽመናል። እሱም የተቻለው ለሰው ያልተቻለ ለማ ለእግዚአብሔር ተችሏል። ሉቃስ 18 እና ደህንነትን እሱ ነው የሰጠን ማለት ነው። ስለዚህ ደግሞ በየዕለቱ ጸጋ የሚበዛልን በህይወት እንድንኖር በህይወት እንድንነግስ የሚያደርገን ጌታ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እሺ፣ ፊልጵስዩስ ምዕራፍ 2 ላይ መዳናችንን እንፈጽም የሚለው ሐሳብ እንድትረዱት የምፈልገው መዳናችንን እንፈጽም የሚለው የጌታን ሕግ በሚገባ በመጠበቅና ኃጢአትን ባለመስራት ማለት ነው። መዳናችንን እንፈጽም። ይሄ ልጅና ኃጢአት ሳይሰራ ነው እንዲህ እየኖረ ያለው የምትሉ እመጣበታለሁ እሱም ላይ። እና እኔ ማለት ደህንነት ላይ የእኛ ድርሻ አለ ለማለት ሳይሆን የምንፈጽመው ኃጢአት አትስሩ ሲባል ቀድሞ በተመላለስንበት ምልልስ ያጠራቀምነው ያልተገባ አስተሳሰባችንን መለወጥ ነው። የነፍስ ምንድን ነው? የነፍስ እውቀት እንደ እግዚአብሔር ቃል ስለመታደስ ነው የሚያወራው ማለት ነው። Concept ኦቹ ትንንሽ ከበድ ሊሉ ይችላሉ። At least እግዚአብሔር መንፈስ ቅዱስ ደግሞ እንደሚገልጥልን ለዛ ጸልየንም የጀመርነው እግዚአብሔር በልቦናችን እንዲያኖር። ወደ ታች ስወርድ ትንሽ ስለምፍታታ አይዟችሁ።
Nota bene ላስቀምጥላችሁ፣ notice ማድረግ ያለባችሁ ዮሐንስ 16 ላይ ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ይላል። ኃጢአት ምንድን ነው? በክርስቶስ ኢየሱስ አለማመን ነው። ሌላኛው nota bene ልጨምርላችሁ፣ ሕጉ በመጠበቅ ሆነ ኃጢአት ባለመስራት ደህንነትን ለማገዝ ሆነ ለመፈጸም መሞከር ምን ይባላል መሰላችሁ? የተለየ ወንጌል ብሎታል መጽሐፍ ቅዱሳችን። የተለየ ወንጌል ሕጉን በመጠበቅ ኃጢአት ባለመስራት ደህንነትን ለማግኘት መሞከር ማለት ነው። እሺ፣ በክርስቶስ ኢየሱስ ያመነ አንድ ክርስቲያን ምን አይደለም? ኃጢአተኛ አይደለም ነው እንዴ? በክርስቶስ ያመነ ኃጢአተኛ ነው እንዴ? አይደለም አይደል? በክርስቶስ ያመነ ሰው ኃጢአተኛ አይደለም። በየዕለት ኑሮ በተለምዶ ግን እኛ ኃጢአት የምንለው ግን መተላለፎች ግን ሲሰራ ይኖራል። የሚተላለፋቸው ነገሮች አሉ በየዕለቱ ማለት ነው። አሁን እዚች ጋር ነው ቁልፏ ወደ ታች ስወርድ የምትረዱኝ ማለት ነው። ይኸውላችሁ ኃጢአት ማንነት ነው ብለናል። ድርጊት ደግሞ መገለጫው ነው ብለናል። እሺ ኃጢአት ምን አይደለም? ኃጢአት ድርጊት አይደለም። ልክ ድርጊቱን ስናደርግ ኃጢአት ሰራ የምንለው እሱ ጋር አይደለም። ሰውየው ድርጊቱ ሲያዝ አይደለ ሰውየው እንዲያጠፋ የምንለው፣ ያ ድርጊቱ አይደለም ኃጢአቱ። ተረድታችሁ? ኢየሱስ ክርስቶስ ሊል የፈለገው ድርጊቱ አይደለም ኃጢአቱ እና ኃጢአት ማንነት ነው። ይህም ኃጢአተኛ ማንነታችን ደግሞ እኛ ተቀይሮልናል። ሞቱን በሚመስል ሞት ሞት፣ ትንሣኤውን በሚመስል ትንሣኤ በእምነት ደግሞ ስንወለድ በዳግም በክርስቶስ ኢየሱስ ማንነት ባገኘንበት ሰዓት ምን ሆነናል? ኃጢአታችን ማንነት ተቀይሮልናል። እግዚአብሔር ይመስገን። እግዚአብሔር እኛን ሲያየን ፈገግ ነው የሚለው፣ መላእክትም ደስ ነው የሚላቸው። አይታችኋል። ድሮ በቁጣ የሚገለጹት መላእክት አሁን ግን ጽድቅ የተከፈለልን ሰዎች ነን። እግዚአብሔር ይመስገን። ኃጢአታችን በክፍያ ተወግዶልናል። አንድ ሞባይል ቤት ሄዳችሁ ስልክ ስትከፍሉ ስልኩን ከተቀበላችሁ በኋላ ዋጋው ተከፍሎበታል። ስልኩን ተመልሳችሁ ትሰጡታላችሁ እንዴ? ዋጋ የተከፈለበት የእናንተ ነው። ጽድቅ የኛ ሆኗል ማለት ተከፍሎልናል። እግዚአብሔር ይመስገን። እና ይህንን ነው በየአደባባዩ መስከር ኃጢአት በጌታ አለማመን ነው። ደግሜ የምናገረው ዮሐንስ 16 ደጋግሜ እስካሁን የምናገረው። ታዲያ በየዕለቱ ኑሯችን የምንፈጽመውስ ብትሉኝ ትክክል ነው። በየዕለቱ መቼ እዚህ ጋር perfect ሰው አለ እንዴ? በየዕለቱ ህይወቱ ምናልባት አንዳንድ ጊዜ አንተ ልጅ ምናምን ብለን እንኳን የምንናገረው ነገር አለ ሳናስበው ብለን የምንለው ማለት መተላለፍ ነው የሚባለው እንጂ ኃጢአት። እሱን ስለመተላለፍ ትንሽዬ ልንገራችሁ። በክርስቶስ ኢየሱስ ስናምን እኛ ጌታን ስንቀበል ስናምን ከእግዚአብሔር ዳግም የተወለደው ማንነታችን መንፈሳችን ሙሉ በሙሉ ምን ሆኗል? ፍጹም ሆኗል። መንፈሳችን ማለት ነው። ነገር ግን በነፍሳችን ክፍል ሁለት ነገሮችን ላንሳላችሁ። በነፍሳችን ላይ ነፍስ፣ መንፈስ፣ ስጋ። በነፍሳችን ላይ ግን የቀደመው ምልልሳችን ያከማቸ ነው ምን የተሳሳተ አስተሳሰብ አለ። ሁለተኛው ደግሞ ከውጭ በሚታየው የወደቀ ዓለም በአይን በጆሮ የምንሰማ የሚገቡት ነገሮች አሉ አይደለ? ቆሻሻ ነገሮች በተለይ በዚህ ምድር ስትወጡ ከዚህ እና እነዚህ ከማንነታችን ውጭ የሚያደርጉ ነገሮች ናቸው። እነዚህ በአይን በጆሮ የሚገቡ ያልተገባ ድርጊቶች በስጋችን ሊገለጡ ይችላሉ እና ይህን ማንነት አለመገንዘብ ነው። እነዚህ ነገሮችን አለመገንዘብ ነው። ይህ ማለት ኃጢአተኛ ስለሆኑ ሳይሆን ኃጢአተኛ ስለሆንን ሳይሆን ዳግም ስለተወለደው ማንነታችን ነው። የእግዚአብሔርን ጸጋ አለመረዳት ነው። ይህ መተላለፍ ውስጥ ሰውን የሚያስገባው። ኃጢአተኛ ስለሆኑ አይደለም። እነዚህ ሰዎች በጆሮ በአእምሮ የሚገባውን ነገር እኮ መገደብ ይቻላል። አላይም አሁን ለምሳሌ የሆነ ልጅ text ሲልክልሽ አይ delete የሆነ website ኦች አልገባም ብለን የምንችልበት አንደኛ ጸጋ ነው። እግዚአብሔር ይመስገን፣ እግዚአብሔር ጸጋውን አብዝቶልናል። ግን ኃጢአተኛ ስለሆንን አይደለም የምንተላለፈው፣ ዳግም ስለተወለደው ማንነታችን የእግዚአብሔርን ጸጋ ስላልተረዳ ነው። ትንሽ የምለው ስለዛ ነው ዛሬ። መፍትሄው ታዲያ ምንድን ነው? እሺ መፍትሄው ታዲያ መተላለፋችን ላይ ምንድን ነው መፍትሄው ካላችሁ ንስሐ ይባላል። ንስሐ መግባት ምንድን ነው የሚለውን ደግሞ ከእሱ ጋር እናያይዘዋለን። ሰዎችን መቼስ ንስሐ ግቡ አይደለም፣ መጀመሪያ እኛ ንስሐ ገብቶን አይደለ? እሺ ንስሐ ምንድን ነው ካላችሁ ንስሐ የግሪኩ ቃል ሜቶኖያ የሚለው ምንድን ነው? መመለስና የሐሳብ ለውጥ ማድረግ ነው። ተመለሱ መመለስ ነው። እና ምንድን ነው እዚህ ጋር በአጭሩ ልጠቅልልላችሁና ምናልባት አፍታቷለሁ ትንሽ ከከበዳችሁ፣ ቃሉን ሰምቶ ወደ ትክክለኛው ማንነት መመለስ ነው ንስሐ ማለት። ቃሉን ትሰሙታላችሁ ጌታ እያለውን ከዛ ወደ ጌታ መመለስ ነው። ከኃጢአት በላይ እንዲነግስ የሚያደርገን የእግዚአብሔር ጸጋ ያለማቋረጥ መቀበል ማለት ነው። ጸጋውን መቀበል። ምክንያቱም ትላንት በነበርንበት ዓለማ ዛሬ እየኖረን ያለ ነው። እግዚአብሔር ይመስገን። እሺ ማለት ይኸውላችሁ መተላለፍ ታዲያ ምንም ጉዳት የለውም ካለ መተላለፋችን ደህንነትን ባያሳጣንም በምድር ምልልስ ግን ብዙ ዋጋ ያስከፍለናል።
ለምሳሌ ልንገራችሁ እንድትረዱኝ፣ መተላለፋችን የሚያመጣው ማለት እግዚአብሔር ያሰበልን ምን መሰላችሁ? ደስታና ሰላም እንድንኖር ነው። ነገር ግን በጤናችን፣ በቤተሰብ፣ በትዳር፣ በስራ፣ በኑሮ፣ በአገልግሎት፣ በሌሎችም አቅጣጫዎች ይሄ መተላለፍ የሚፈለገውን ውጤትና ርቀት እንዳንጓዝ እንቅፋት የሚያደርግብን ነገር ነው መተላለፍ ማለት ነው። መቼስ ማንም ሰው አይፈልግም እነዚህን ጤና፣ ሰላም፣ ደስታ፣ ቤተሰብ፣ ትዳር፣ ብዙ ነገሮች እንዲመሰቃቀሉበት። በአእምሮ መታደስ ደግሞ ምን እናደርገዋለን? ልክ በልብ ልብ የህይወት መውጫ አይደለች? በአእምሮ ጸጋ የሆነውን ቃሉን በመስማት ማለት ነው። እሺ፣ ስለ ንስሐ ትንሽዬ፣ ንስሐ ብዙ ሰው የሚመስለው በእግዚአብሔር ፊት ስቅስቅ ብሎ ያለቅሳል። ትናንትና እንትን አድርጌ እያለ ስቅስቅ ብሎ ሲያለቅስ ንስሐ የገባ ይመስለው ብድግ ሲል ገብቶ concept ኡን በደንብ መረዳት አለብን። ባለቀስ ስቅስቅ ብለን አልቅሰን እንትን አድርጌ እንትን አድርጌ ይህን ወረቀት ላይ ጽፌ ቀድጄ ምናምን በብዙ መልኩ በእሳት አቃጥዬ ሞክሬ ያለው ብዙ ነገሮች ማለት ነው። እና ንስሐን concept ትንሽ እንረዳለን ማለት ነው። ጌታን የማያውቁ በሁለት ክፍል ልንገራችሁ። ጌታን የማያውቁ ሰዎች ንስሐና እኛ ጌታን በምናውቅ ሰዎች አድርገን እንየው። ጌታን የማያውቁ ዳግም ያልተወለዱ ንስሐ ገብተው የኃጢአት ይቅርታና ደህንነት በሚያገኙበት ጊዜ አንድ ነገር አለ። ልክ ጌታን አሁን እኛም ጌታን ሲቀበሉ መረዳት ያለብን ብዙ ጊዜ እቺ በጣም መሰረታዊ ነገር ነች። እኔም እግዚአብሔር እያስተማረኝ ስለሆነ ነው ከእናንተ ጋር ማለት ነው። ይኸውላችሁ ጌታን የማያውቅ አንድ ሰው ወደ ጌታ ሲመጣ ንስሐ ገብቶ አይደለ እንትን የሚለው፣ ያ ንስሐ ምን መሰላችሁ? ኃጢአተኝነታቸውን ሁሉ ተናዘው እግዚአብሔር ለዘረዘሩት ኃጢአት ይቅርታ ብሏቸው አይደለም። ይህን ግልጽ እወቁት። ለኃጢአታቸው ዘርዝረው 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 ከዛ ለዛ ኃጢአታቸው ይቅር ብሏቸው አይደለም። ያማ ከሆነ የዛሬ 2000 ዓመት ለአንዴና ለመጨረሻ ጊዜ ያ ነገር ምን ሆኖላቸዋል? ተከፍሎላቸዋል። ታዲያ ለምኑ ነው ንስሐ የሚገቡት? ለፍርድ የሚያበቃቸው ኃጢአት በክርስቶስ አለማመናቸው ነው ብለናል። አሁንም ደግመዋል። የሮሜ 10:9 ላይ በክርስቶስ ኢየሱስ ብታምኑ ትድናላችሁ እንጂ ኃጢአታችሁን ዘርዝራችሁ ተናዛችሁ አይደለም የሚለው። በክርስቶስ ኢየሱስ ብታምኑ። ከእምነት ውጭ የሆነ ነገር ሁሉ ምንድን ነው? ኃጢአት ነው። ይኸውላችሁ ልዘርዝርስ ቢሉ የቱን የሚረሳ እኮ አለ። ስለዚህ ያ የረሱት ነገር ገና ይቀራል ማለት ነው። ቢዘረዘር የማያልቁ ኃጢአታችንን ክርስቶስ ኢየሱስ በመስቀል አንዴ ደምስሶ ጨርሶልናል። የዛሬ 2000 ዓመት ለነገም ኃጢአተኛ ሰው ከነገ ወዲያ ለሚድንም ሰው ተከፍሎለታል። ነገ ለምትሰሩት መተላለፍም ክርስቶስ ኢየሱስ ከፍሎላቸዋል ጽድቅ። እግዚአብሔር ይመስገን። እና በክርስቶስ አምኖ ሊቀበል ለፈቀደ ኃጢአተኛ መሆኑ አምኖ የኃጢአት ይቅርታ ለመቀበል ለወሰነ ሰው ዛሬም እግዚአብሔር እጁን ዘርግቶ ይቀበለዋል። ያለበለዚያ አዳኝ ያስፈልገኛል ብሎ አያምንም ነበረ ወደ ጌታ ባይመጣ፣ ወደኛ እግዚአብሔር ባይልከው ማለት። ሁለተኛ ደግሞ እኛ ጋር ደግሞ መተላለፍን በተመለከተ ክርስቲያን ከመተላለፉ ንስሐ የሚገባው ይቅር እንዲባል ሳይሆን ይቅር ስለተባለ ነው። ይሄ ሁሉ Bible መጽሐፍ ቅዱስ ላይ ይቅር ስለተባለ ነው። ማለትም እንዴት ያልሰራነውን ኃጢአት ታዲያ ይቅር ተብለናል ካላችሁ፣ ማለት እንዴት ያልሰራሁትን ኃጢአት እንዴት እግዚአብሔር ይቅረኛል ካላችሁ፣ አንደኛ ዮሐንስ ምዕራፍ 2:12 ላይ ኃጢአታችሁ ስለ ስሙ ተሰርዮላችኋል ይላል። ኃጢአታችሁ ስለምኑ? ስለ ክርስቶስ ስም ተሰርዮላችኋል። ምንድነው የተባለው? የዛሬ 2000 ዓመት በፊት ያኔ እኛ አልተወለድንም። ኃጢአት ሲሰረይ፣ የሰው ልጆች ኃጢአት፣ ሰው ከእግዚአብሔር ሲታረቅ፣ አዳም በሰራው ኃጢአት ኃጢአተኛ ሲሆን ያለው ዛሬ ያለው ሰው በክርስቶስ በሰራው ደግሞ ዛሬ በጌታ የሚያምን ሰው ምን ይሆናል? ንጹህ ይሆናል፣ ፍጹም ይሆናል። በእግዚአብሔር ኃጢአቱ ይሰረይለታል ማለት ነው። እና ታዲያ ለምን ንስሐ አስፈለገ? ታዲያ እንዴ ያኔ ከተከፈለ ዛሬ ምን ንስሐ ያስፈልጋል ብትሉኝ፣ ታዲያ ለምን ንስሐ አስፈለገ ካላችሁ የሐዋርያት ሥራ 20:21 ላይ ንስሐ የሐሳብ ለውጥ ማድረግና ወደ እግዚአብሔር መመለስ ነው። ሙሴ በምድረ በዳ ነሐስ ሰቀለ እያለ እኮ በአዲስ ኪዳን የሚያብራራልን ያለፉትን ነገር፣ አይ የተሰቀለ እባብ ምን ጥቅም አለው ማየት እያሉ እኮ ያሉት ጠብ እያሉ ሞተዋል። በእምነት ዞር ያሉት ግን እንዳለ ሲድኑ ነበር። እና ወደ እግዚአብሔር መመለስ ነው። ስቅስቅ ብሎ ማልቀስ ድርጊቱን መተው ነው። ያደረግነው የተላለፍነውን ነገር ትተን ፊታችንን ወደ ክርስቶስ ወንጌሉ፣ ወደ ወንጌል መመለስ ነው። መተላለፍ ጉዳት ቢኖረውም ከደህንነት ግን የሚያጎድል ነገር አይደለም። ማለት ንስሐ ስንተላለፍ ፈርተን ወደ እግዚአብሔር ቀጪው መመለስ አይደለም። ወይኔ ቆይ ቅጣኝ እስቲ ዱላ ብለን የምንመጣ ከስራችን ተነስቶ ሳይሆን የሚቀበለን እግዚአብሔር እሱ አባታችን ስለሆነ ካለን ሁሉ ሊያወጣን፣ ማለት ከድካማችን ሊያወጣን የሚፈልግ ጌታ ነው ያለን እና የሚተጋ እኛን ሊያነሳን ከውድቀታችን ሊያነሳን የኛ ወገን እንጂ ሊፈርድብን ሊቀጣን የተዘጋጀ እንዳልሆነ ሉቃስ ወንጌል ምዕራፍ 11ን የጠፋው ልጅ ምንድን ነው ያደረገው? አሳማ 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 እየሸተተ ነው፣ እየገማ ነው የመጣው። አባትየው ሂድ እጠቡትና ይቀፈኝ አላለም።
ከነ ቆሻሻው አቀፈው ማለት ነው። እና የኛ ጌታ ምን ያደርጋል? ይራራል፣ ይምራል፣ ያድናል፣ ይታደጋል፣ ጸጋውን ያበዛልናል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወደ revision ኑ ስመጣ ትልቁ ችግር እዚህ ዓለም ላይ ምንድን ነው? የክርስቶስ ፍቅር እንዴት እንወቅ ነው። ምክንያቱም የሰው ልጅ ሕይወት የሚቀየረው በምንድን ነው? በክርስቶስ ፍቅር ነው። ስለዚህ ኤፌሶን መልእክት የተጻፈልን ነገር ልንገራችሁ። በመንፈሳዊ በረከት ሁሉ መባረካችንን፣ በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መመረጣችንን፣ የእግዚአብሔር ልጆች እንድንሆን በክርስቶስ ኢየሱስ መወሰናችንን፣ በክርስቶስ የበደላችንን ስርየት ቤዛነትን ማግኘታችንን፣ በክርስቶስ የሆነውን የፈቃዱን ምስጢር ለእኛ ማስታወቁን፣ በክርስቶስ የከበረ ርስት መቀበላችንን፣ ለክርስቶስ ምስጋና ለክብሩ ምስጋና መሆናችንን፣ በመንፈስ ቅዱስ መታተማችንን ሁሉ ከዘረዘረ በኋላ አንድ ነገር ይጸልይልናል። ምንድን ነው የሚለው? ያለን የተሰጠን የሆነልን በእሱ የሆነ ሁሉ የልቦናችን አይኖች ተከፍተው ግን ከቃሉ መረዳት እንድንችል ነው። መጽሐፍ ቅዱስ ላይ አንድ ክፍል ላይ እንደዚህ ይላል። ምንድን ነው? ኤፌሶን ምዕራፍ ስንት ላይ? ምዕራፍ 3 ላውጣና ምዕራፍ 3 ምን ይላል መሰለህ? አጭሩ ልንገራችሁ። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ ይላል። ማለት የሰው ሕይወት የሚቀየረው በክርስቶስ ፍቅር ነው የሚለውን ነው የምናወራው ዛሬ ማለት ነው። ምክንያቱም በሕይወታችን ሊኖረን ልንገልጠው ስለሚገባ መልካም ነገሮች አቅምን የሚሰጠን በእኛ መልካም ነገር መስራት የሚችለው ማን መሰላችሁ? የጌታ ፍቅር ነው። የእግዚአብሔር ፍቅር ነው። እና የተጸለየልንም የክርስቶስ ፍቅር በጥልቀት እንድትረዱ ይላል። በጥልቀት መረዳት ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ዛሬ በትክክል ይዛችሁ ትወጣላችሁ ይህንን ነገር። እና ጴጥሮስ ተረድቶ የተለወጠው በምንድን ነው? የውስጥ ሰውነታችን በጌታ ፍቅር እንዲጠነክር ነው። እግዚአብሔር ዛፍ ትልቅ ጴጥሮስ ጳውሎስ እግዚአብሔር በጳውሎስ በኩል በዛፍ መስሎ ዛፍ ከላይ ትልቅ ትልቅ ቢመስልም ስር ካልሰደደ፣ ህንፃ ትልቅ ቢሆን ስሩ ካልሰደደ ምንም ትርጉም የለውም። እና የዚህ ክፍል ላይ ኤፌሶን 3 ላይ የክርስቶስ ፍቅር ከመታወቅ ያልፋል ይልና ምን ይላል? ለማወቅ እንዴት ነው ከመታወቅ ያለፈን ነገር ለማወቅ ምን ተረጉ ዘንድ ለማወቅ በርቱ ይለናል። ለመታወቅ ያለፈ ነገር እወቁት የሚለውን ነገር እንዴት ሊሆን ይችላል? አንድ ነገር ማወቅ የምትችሉት አይደለም ካለ በኋላ እወቁት ማለት ምን ማለት እንደሆነ እንየው። የግሪኩ ቃል ነው በደንብ አማርኛ ማወቅ በሁለቱንም በማወቅ ስለጠቀለለ ነው እንጂ ግሪኩ ምን ይላል? ሲኖስ እና ሲኖስ የሚለው ከመታወቅ ያለፈውን ነው። ጊኖስኮ የሚለው ደግሞ ለማወቅ ትበረቱ ዘንድ የሚለው ሲኖስ ባለፈው ላት በመደመር በመቀነስ በጭንቅላታችን አንሰራውም ያልነው የክርስቶስ ፍቅር ምንድን ነው? ከማመዛዘን ምድራዊ እውቀት ያለፈ ማለት ነው። ሲኖስ ከምድራዊ እውቀት ያለፈ ነው። በምድራዊ እውቀታችሁ ማወቅ የማትችሉት ነው ካለ በኋላ በምንድን ነው የምትችሉት ያለ መሰላችሁ? የመገለጥ ሰማያዊ እውቀት። መገለጥ ደግሞ ጊኖስኮ የሚለው ማለት ነው። የክርስቶስ ፍቅር በምድራዊ የማመዛዘን እውቀት የማታውቁት ነገር ግን በመገለጥ መገለጥ ከባድ ነገር እንዳይመስላችሁ፣ አዲስ ነገር አይደለም። ዛሬ ወይም የሚመጣ መገለጥ አይደለም። መገለጥ already የተፈጸመ ነገር ነው እና መገለጥ አዲስ ለኛ ሲሰጥ ሳይሆን ቃሉ በምድራዊ የማመዛዘን እውቀት ሳናመዛዝን ሳናመቻመች በእምነት መቀበል ነው። በቃ የተገለጠው ክርስቶስ በስጋ ተገልጦ ታይቶናል እኮ እግዚአብሔር ይመስገን። እና ምንድነው መገለጥ ያን ነው ማለት ነው። በቃሉ ውስጥ ነው የቃሉ ንጹህ የሆነውን የእግዚአብሔር ቃል እውቀት ህይወት እንትን በሉ የተባለው ለዛ ነው እንጂ የሆነ ነገር ኃጢአት ስንሰራ እግዚአብሔር ቅጣኝ ወይ የሆነ ነገር ተቀጥቶልናል ኢየሱስ እግዚአብሔር ይመስገን። እና የሚቀደሱትን የሚቀድሰው ለዘላለም ፍጹም አድርጎናል ማለት ነው። የአባቱ ልጅ ጋር መጣና አባቴ እኔ እኮ ልጅ አልሆንም፣ እኔ ለአንተ ልጅ ነው ባሪያ አድርገኛል። አባት ግን የሚያየው እንደዛ ልጅ ተነስ ቀለበት አስሮ ማለት እግዚአብሔር የሚያየውና እኛ እንዳው ቅጣን የምንለው ክርስቶስ ለተቀጣልን ነገር ብዙ ዋጋ ለመክፈል የምንሞክርበት ሁኔታ መኖር የለም። ዳግም ላይቆጣን በፍጹም እግዚአብሔር ተቀብሎናል ማለት ነው። ስለዚህ የተገለጠው ቃሉን ምን አድርገናል? አማኞች መሆናችን ዳግም እንድንወለድ አድርጎናል። እና እግዚአብሔር እኛ ባልንጀራችን ብቻ ሳይሆን ጠላታችንን የምንወድ እንዲያደርገን ፍጹም የሆነ የክርስቶስ ፍቅር በእኛ ውስጥ ማለፍ አለበት ማለት ነው። እና በመንፈሳችን ተካፍለናል ያንን ደግሞ ፍቅር በመንፈስ በእምነት ማለት ነው። አንደኛ ዮሐንስ 4:10 ላይ ፍቅር እንደዚህ ነው፣ እኛ እግዚአብሔርን እንደወደድ ነው ሳይሆን እሱ እንደወደደን ነው። አይታችኋል። ዮሐንስና ጴጥሮስ ባለፈው ሳወዳደርላችሁ ነበር። እኛ እግዚአብሔርን እንደወደድ ነው አይደለም፣ እሱ እንደወደደን ነው። ዛሬም እዚህ ጋር ያለ ነው። እግዚአብሔር ይመስገን እና እንጂ እግዚአብሔር እንደወደደን አይደለም ይላል። የፍቅር ምንጭ የሆነው እግዚአብሔር የተገለጠው በማን ነው? በክርስቶስ ኢየሱስ ነው። እሺ እግዚአብሔር የሚያውቀው ፍቅር ማለት እግዚአብሔርን ያወቀ ሰው ፍቅርን አወቀ፣ አለቀ። በክርስቶስ አይደል እግዚአብሔር የምናውቀው። እሱን የማያውቅ ደግሞ ፍቅርን አያውቅ።
ጊኖስኮ ማለት የተገለጠው ክርስቶስን ያላወቀ ሰው የዛ የሰው ለዛ ነው ዓለም ላይ ብዙ ችግር እየተፈጠረ ያለው። የሰው ፍቅር ፍጹም የሚሆነው ከራሱ። አንዳንድ ሰው አይታችኋል፣ እኔ እኮ እወድሃለሁ ያለ በንጋት በየሆነ ጊዜ በኋላ ጥላቻውን ሲገልጥ በየሆነ ነገር ሲጎዳችሁ ታዩታላችሁ። በክርስቶስ ያልሆነ ሰው ጋር relationship አትፍጠሩ የሚባለው ለዛ ነው ማለት ነው። አዎ አውቄያለሁኝ። አይ አይቻል ሰዓት እዚህ ጋር ይዣለሁ እና ሳይሆን ሁለተኛ 2 ቀን 5 5 4 ደቂቃ ደግሞ ጨምረህልኛል አንተም ቅድም እና እዚህ ጋር ሰዓት ይዣለሁ ችግር የለም። እና የሰው ፍቅር ፍጹም የሚሆነው ከክርስቶስ ኢየሱስ የተካፈለው ከእግዚአብሔር ማለት ጠላታችንን ሁሉ ባልንጀራችንን እግዚአብሔርን ብቻ አይደለም ጠላታችንን መውደድ የምንችልበት የክርስቶስ ፍቅር በእኛ ውስጥ ሲያልፍ ነው ማለት ነው። ስለዚህ ምንድነው ሉቃስ 7 ላይ ያለውን ነገር ልንገራችሁና ጨርሰ ብዙ ብዙ ይቅር የተባለ ብዙ ይወዳል ይላል። በክርስቶስ ኢየሱስ ብዙ ብቻ ሳይሆን በቁጥር የሚተመን አይደለም፣ ፍጹም ፍቅር ነው የሆነልን በክርስቶስ ኢየሱስ ማለት የተሰጠው ፍቅር አምነው ለዳኑት ብቻ አይደለም የክርስቶስ ፍቅር አምነው ላልዳኑትም ነው። እኛ ግን አምነን ስለተቀበልን እግዚአብሔር ምሕረቱን አብዝቶልናል። በመጀመሪያ ትኩረታችን እግዚአብሔር ስለ እሺ በቃ ከመስጠታችን በፊት መጀመሪያ መቀበል አለብን። ጠዋት ከእንቅልፋችን ስንነሳ ለሰው አገልግሎት ምናምን ከማድረጋችን በፊት ከጌታ መቀበልን መለማመድ አለብን። ፍቅርን መቀበል መለማመድ የምንቀበለው ያልተቀበለ ሰው መስጠት አይችልም። በየዕለት ኑሮ የምንቀበለው ነው ፍቅሩን፣ ቸርነቱ፣ ምሕረቱን በየቀኑ የምንቀበለው ነው። የተቀበልነውን ያህል ነው የምንሰጠውም እያልኩ ያለሁት። የእግዚአብሔር ፍቅር ክርስቶስ አካል የሆነው ክርስቶስ ነው። የተትረፈረፈ ጸጋው ነው። እሺ ታዲያ ፍቅሩን ዕለት ዕለት ለመቀበል ምን እናድርግ? የክርስቶስን ፍቅር ዕለት ዕለት ለመቀበል ምን ማድረግ አለብን ካላችሁኝ ተንኮል የሌለበትን የእግዚአብሔርን ንጹሕ የሆነውን የእግዚአብሔር ቃል ወተት መጠጣት ነው። የማርታ ያረጋጋት ዮሐንስን ወደ ደረቱ ያስጠጋው ምንድን ነው? እግዚአብሔር ይወዳችኋል። ይህንን ነው መረዳት ያለባችሁ። ማለዳ ስትነሱ ልክ ሁልጊዜ እኔ እግዚአብሔር አንድ መጽሐፍ ሳነብ ነው ከአልጋችሁ ልክ መሬት ስትረግጡ አመስግኑ። የመጀመሪያው መቆማችሁን እያንዳንዱ ነገር አስተውሉት፣ እንደሚወዳችሁ እዩት። እግዚአብሔር እየወደዳችሁ ነው እዚህ ጋር የመጣ ነው ማለት እግዚአብሔር በጣም በጣም ፍቅሩን ካልተቀበልን መስጠት አንችልም። ከማርታ ይልቅ ማርታ በጣም ጉድ ጉድ ከምትለው ይልቅ እንደ ማርያም እርፍ ማለት የምንለማመደው ፍቅሩን ስንቀም ማለት ለሌላው ማለት ሌላውን ትተን በክርስቶስ ላይ ስናተኩር ማለት ነው። ሌላውን ነገር ትተን መሆን ካለበት ቀድመን እሱን ስናስቀድም፣ እኛ ያለንን ሳይሆን እሱ ያለውን ስንሆን፣ ፍቅራችንን ሳይሆን ፍቅሩን፣ ብቃታችንን ሳይሆን ብቃቱን፣ መቻላችንን ሳይሆን መቻሉን ስናስብ እንጂ እንደሚገባ መመላለስ፣ ሌሎችን መውደድ፣ ይሄ በመንፈስ መመላለስ ማለት ይሄ ነው። የመጨረሻ የወደደን ጌታ ዳግም ይመጣልናል። እኛን የሚወደን ጌታ ማለት ነው። በናፍቆት የሚመለስልን ንጉሥ ነው እንጂ ድንገት በተዘናጋንበት መጥቶ የሚያሳፍረን፣ የሚያዝንብን፣ የሚቆጣን አይደለም ያለው። በናፍቆት የሚመጣልን ጌታ ነው። ይመጣል እንጂ አይመጣብንም። አንደኛ ጢሞቴዎስ እግዚአብሔር ሰው ሁሉ ሊያድን እንደሚወድ አድኖናልም ደግሞ እግዚአብሔር ይመስገን። ጌታ በድንገት እንደ ሌባ ሊመጣ ነው። እንደ ቆነጃጅ ዘይታችሁ ሞልታችሁ ካልጠበቃችሁ በደጅ ይዘጋባችኋል የሚል የማስፈራሪያ ወንጌል የለውም እግዚአብሔር። ስለ ቆነጃጅቱ context ኡ ሌላ ነው። እሱን ገብታችሁ ማጥናት ትችላላችሁ። እና የክርስቶስ ዳግም ምጽአት የምንደሰትበት ነው። የጌታ ዳግም ምጽአት የምንሸማቀቅበት፣ የምንበረታበት ነው። ጌታ ይመጣልኛል የምንልበት ነው። የምንጽናናበት ነው። ተስፋችን ነው እንጂ ሳንዘጋጅ መጣብን ብለን የምንሸማቀቅበት አይደለም። እሱን ያመንነው ለዚህ ዓለም ብቻ አይደለም፣ ለዛሬ ብቻ አይደለም፣ ለዘላለም በጉ ብርሃኗ ሆኖ በሚኖርባት አዲሲቱ ኢየሩሳሌም ከእሱ ጋር ለዘላለም ልንኖር ነው እንጂ በድንገት ሊመጣብን ነው ሊያሸማቅቀን ነው ሳይሆን በሙሽራው ሊወስደን የሚናፍቅ አፍቃሪ ነው የሚመጣልን። ይመጣልናል ጌታ። እሺ አይመጣብንም እንጂ ሊያሸማቅቀን ድንገት አዘናግቶ ምናምን ይመጣ። በቃ እናንተ saved ናችሁ፣ ሌሎችንም saved የምናደርግ እኔና እናንተ እግዚአብሔር ጸጋ የበዛልን ሰዎች ነን። እነዚህን YouTube link እሱ ጋም አለ፣ ቲክቶክም online church ከ47,000 follower በላይ ያለው አለ። እዛም ላይ I think link ኦቹን ታገኛላችሁ። እግዚአብሔር ያክብራችሁ። እግዚአብሔር የተመሰገነ ይሁን። ጌታ ጸጋና ሰላም ይብዛልን።